ዘሌዋውያን 5። አንድ ሰው ስላየውና ስለሚያውቀው ነገር ሕጋዊ ምስክርነቱን እንዲሰጥ ተጠይቆ ቃሉን ለመስጠት ፈቃደኛ ባይሆን፣ ይህ ሰው ኃጢአት ሠርቶአልና ይጠየቅበታል። ማንኛውም ሰው ሳያውቅ በሥርዓቱ መሠረት የተከለከለውን ርኩስ ነገር ቢነካ፣ ይኸውም የረከሰ የአውሬ በድን ወይም የረከሰ የቤት እንስሳ በድን ወይም በደረቱ እየተሳበ የሚንቀሳቀሰውን የረከሰ ፍጥረት በድን ቢነካ፣ ይህ ሰው ረክሶአል፣ በደለኛም ነው። ወይም የሰውን ርኵሰት፣ ይኸውም ርኩስ የሚያደርገውን ማናቸውንም ነገር ሳያውቅ ቢነካ፣ ነገሩን ባወቀ ጊዜ በደለኛ ይሆናል። ሰዎች በሚምሉበት በማናቸውም ነገር በጎ ወይም ክፉ ለማድረግ ሳያስብ በግዴለሽነት ቢምል፣ በኋላ ግን ነገሩን ባወቀ ጊዜ በደለኛ ይሆናል። ማንኛውም ሰው ከእነዚህ በአንዱ በደለኛ ሆኖ ቢገኝ፣ የትኛውን ኃጢአት እንደ ሠራ ገልጾ መናዘዝ አለበት። ስለ ኃጢአቱም ቅጣት የኃጢአት መሥዋዕት እንድትሆነው ከመንጋው አንዲት የበግ ወይም የፍየል እንስት ለእግዚአብሔር ያቅርብ። ካህኑም ስለ ኃጢአቱ ያስተሰርይለታል። ሰውየው ስለ ሠራው ኃጢአት በግ ለማቅረብ አቅሙ ካልፈቀደ፣ ሁለት ዋኖሶች ወይም ሁለት የዋኖስ ጫጩቶች፣ የመጀመሪያውን ለኃጢአት መሥዋዕት፣ ሁለተኛውን ለሚቃጠል መሥዋዕት ለእግዚአብሔር ያቅርብ። ወደ ካህኑም ያምጣቸው። እርሱም ለኃጢአት መሥዋዕት የምትሆነውን አስቀድሞ ያቅርብ። ራሷን አንገቷ ላይ ይቆልምም፣ ነገር ግን ቆርጦ አይጣል። ከኃጢአት መሥዋዕቱም ጥቂት ደም ወስዶ በመሠዊያው ዙሪያ ላይ ይርጨው። የተረፈውም ደም ሁሉ በመሠዊያው ግርጌ ይፍሰስ። ይህም የኃጢአት መሥዋዕት ነው። ካህኑም ቀደም ሲል በታዘዘው መሠረት ሁለተኛዋን የሚቃጠል መሥዋዕት አድርጎ ያቅርብ። ካህኑም የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ሰውየው ሁለት ርግቦች ወይም ሁለት የዋኖስ ጫጩቶች ለማቅረብ አቅሙ ካልፈቀደ፣ ስለ ሠራው ኃጢአት የኢፍ መስፈሪያ አንድ አሥረኛ የላመ ዱቄት ለኃጢአት መሥዋዕት ያቅርብ። ነገር ግን የኃጢአት መሥዋዕት ስለ ሆነ ዘይት አያፍስስበት፣ ዕጣንም አይጨምርበት። ከዚያም ለካህኑ ያቅርብ። ካህኑም ለመታሰቢያ እንዲሆን እፍኝ ሙሉ ይዝገንለት። በእሳት ከሚቀርበውም ቁርባን በላይ አድርጎ ለእግዚአብሔር በመሠዊያው ላይ በእሳት ያቃጥለው። ይህም የኃጢአት መሥዋዕት ነው። ሰውየው ከእነዚህ በአንዱ ኃጢአት ቢሠራ፣ ካህኑ በዚህ ሁኔታ ያስተሰርይለታል፣ ሰውየውም ይቅር ይባላል። ከመሥዋዕቱ የተረፈውም እንደ እህል ቁርባን ሁሉ ለካህኑ ይሆናል። እግዚአብሔር ሙሴን እንዲህ አለው፦ ማንኛውም ሰው በደል ቢፈጽም፣ ለእግዚአብሔር ከተቀደሰ ከማናቸውም ነገር በማጉደል ኃጢአት ቢሠራ፣ ከመንጋው እንከን የሌለበትን አውራ በግ የበደል መሥዋዕት አድርጎ ለእግዚአብሔር ያቅርብ። የዋጋውም ግምት በቤተ መቅደሱ ሰቅል መሠረት ተመዝኖ በጥሬ ብር ይሁን። ይህም የበደል መሥዋዕት ነው። ከተቀደሱ ነገሮች ያጎደለውንም ይተካ። የዚህንም ተመን አንድ አምስተኛ በላዩ ጨምሮ ለካህኑ ይስጥ። ካህኑም ከበጉ ጋር የበደል መሥዋዕት አድርጎ በማቅረብ ያስተሰርይለታል፣ ሰውየውም ይቅር ይባላል። ማንኛውም ሰው ኃጢአት ቢሠራ፣ እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዞች ሳያውቅ አንዱን ተላልፎ ቢገኝ በደለኛ ነው፣ በኃጢአቱም ይጠየቅበታል። እርሱም ከመንጋው ለበደል መሥዋዕት የሚሆን እንከን የሌለበት አውራ በግ ወደ ካህኑ ያምጣ፣ ዋጋውም ተመጣጣኝ ይሁን። ካህኑም በዚህ ሁኔታ ሰውየው ሳያውቅ ስለ ፈጸመው ስህተት ያስተሰርይለታል፣ ሰውየውም ይቅር ይባላል። ይህ የበደል መሥዋዕት ነው። ሰውየውም በእግዚአብሔር ፊት ጥፋት በመፈጸሙ በደለኛ ነው።